ስለ ወደፊቱ ብናስብ ይሻላል።
እና ደግሞ ከ3 ቀን በኋላ ዮአዳን በእርግጠኝነት ወደ ሐኪም ቤት ትገባለች።
እንዴ አልገባኝም። ለምንድን ነው የዋዳን እስከ 3 ቀን የምንጠብቃት? ቆይ ለምን ዛሬውኑ ወደ ማገገሚያ አትገባም?
ግዴታ ነው ሂሩቴ። የዋዳን አእምሯ ይሄን ነገር ላይቀበለው ይችላል። ስለዚህ እሷን ማዘጋጀት አለብኝ። ለዛ ነው እንደዚህ አይነት ውሳኔ የወሰንኩት ሂሩቴ።
Subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።
ቆይ ምንድን ነው የምትፈልገው?
ምንድን ነው ማወቅ የፈለግሽው?
ወደኸኛል?
ማን? አንቺን?
እና
የወደድኩሽ ይመስልሻል?
መሰለኝ።
ለምን መሰለሽ?
ባትወደኝ ይህ ሁሉ ሰዓትህን ትሰጠኝ ነበር?
ማለት በቂ ሰዓት ስላለኝ ቢሆንስ?
እና አልወደድኩሽም ነው?
አልወጣኝም።
እኮ ንገረኛ፣ ወደኸኛል አልወደድከኝም? Hello አንተ።
ወዬ።
ንገረኛ።
ምሩ።
ወዬ።
አዎ ወድጄሻለሁ።
እሰይ እብድ።
አንቺስ ወደሽኛል?
ወይ ይቅርታ ጊዜ የለኝም።
አንተ ቁልጭ አይቻለሁ። ናውጣ ሂጅ። ስራቴ ሊቀማኝ ነው ደግሞ በረዶን ይዞ ና ና ናውጣ። አንተ ለምንድን ነው የተደበቅከው? እኔ እኮ አልሰማሁም ነበር። እንዳልኮረኩም ይዤ እዚህ ጋር አፈነዳሃለሁ። አንተ አታስልብኝ፣ ሲያስጠላ። ምን ሆነህ ነው ግን? አምፔባ ነው። ትምህርት ቤት አንድ ጓደኛዬ ከረሜላ አካፍሎ ኮርሽሞ ሰጠኝ። ከዛ በኋላ እኔም አመመኝ። በረዶን አምጣው እና እኔ በሽታ ልታስይዘኝ ነው በረዶ የምትሰጠኝ? አንተ አታስልብኝ፣ ሲያስጠላ። እንካ እንካ፣ ሂድ በቃ ሲያስጠላ። ሂድ ሂድ ከዚህ።
ስንቱን በአፍንጫው ያቆምክ የኔ ጀግና። እስቲ እንደዚህ ጠቅልል ብለህ ተኛ። እኔም በኋላ ጠቅልለህ ስለምታስተኛኝ የውሸት ጠብ አድርግልኝ፣ ትንሽ ሆዴን ስላመመኝ ነው። ኧረ አናትህ ላይ እንደዚህ ፌሮ እንዲጠብ ይበል እ ይኸውልህ ለክቼዋለሁ። አንድ ጠብታ እንኳን ይጉደልና በጫማ ጥፊ ልብህን ነው የማወጣው። ኧረ ጥሪ መቶ አለቃ።
የት ነህ ባሻ?
ቤት ነኝ። ና።
መጣው መጣው።
የባስ ሌላ ብሾ
ይጠጣሉ እንዴ መቶ አለቃ?
እድሜውን በአግባቡ አረቄ ላይ የተጠቀመበት ሰው ቢኖር እኮ መቶ አለቃ ነው።
ግን ጭራሽ ነው የማይመስሉት።
ያለበት አብሾስ።
ጭራሽ አብሾ።
የሰራኝ ስራ እሱ ከምድር ጦር ቦክሰኛ ጋር ተጣልቶ ጓደኞቹ እኔን ይኸውልህ ይኸውልህ እዚህ ጋር ይኸው እዚህ ጋር በጩቤ ያስወግቶኛል።
የት አለ?
ያው የኔ የልጅ ገላ ስለሆነ አሁን ስጋ ለብሶ ነው ጠባሳው የጠፋው። አማሃት በሉኝና አይነ ጥላም አለበት። አሁን እንዲህ ትነበብን አግብቶ እንዲህ ሊኖር አይ አይ መቶ አለቃ ትነበብ ራሱ እኮ ልጅ እያለሁ ያለ አንተ መኖር አልችልም ብላ ታስጨንቀኝ ነበር። አሁን ራሱ እኮ መንገድ እንዲህ ሱቅ ምናምን ስሄድ አሽኮረመኛለች።
አባዬ ምንድን ነው እየተሽኮረመንክ እኮ ነው።
አታ
ባሻ ባሻ ባሻ፣
እያነሳው እያነሳው መጣ።
እድሜ ረዥም ነው ማለት ነው።
መቶ አለቃ ደህና ዋሉ።
ኖር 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 ልጆች።
በዝጊር በዝጊር።
ተው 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 ተው።
ትንሽ ባዶ ቤት መጡ እንጂ አሁን ደግሞ እንጀራ ልጋግር ስል ነው የመጡብኝ።
ቅቤ የሆናችሁ ልጆች
እምቢ እንዳይሉ መቶ አለቃ፣ ሻይ ቡና፣ ወተት፣ ሻይ ኮረንቲ።
ሻይ ኮረንቲ ካለ።
ሻይ ኮረንቲ ብሰጡት በጣም ነበር ደስ የሚለኝ መቶ አለቃ። ኮረንቲዋን አረቂውን አባዬ ትንሽ ደብቆታል።
አሁንም ዕቃ ትቀብራለህ? አይ ባሻ።
ይህ ምን እሱ ብቻ እድሜያቸውን በአግባቡ አረቄ ላይ ነው ያባከኑት ምናምን ሲለን እኮ እኛ ገርሞን ነው።
ባሻ አልክ?
ኧረ እኔ አላልኩም። የአብሾ አለባቸው መቶ አለቃ ምናምን ብሎ እኮ ነው የደበቀው። አይገርሞትም?
ጭራሽ አብሾ። ይህ አምጣው አምጣው።
በሻይ ነው መቶ አለቃ።
ምን የባሻ ልደት ነው እንዴ? ኧረ በባዶ አድርገው።
እንዲ እንደሱ አይሉኝም እንዲ።
ያዝ ያዝ ያዙ፣ ለእናንተም ያዝ ያዝ።
አረ እኛ እንኳን ይቅርብን መቶ አለቃ። አያያይ
ወንድ ልጅ አረቄ ካልጠጣ ምኑን ወንድ ሆነ?
አዎ አዎ፣ ወንድ አይደሉም። ልክ ነህ። አዎ አዎ።
ለዛውም ወንድ ወልዶ ወንድ ያሳደገኝ እኛ መቶ አለቃ ቅዱልኝ። እንዴ ይጠራጠራሉ እንዴ? ወንድ ነኝ። ቅዱት ቅዱት መቶ አለቃ። እንዴ
ሰበብ አገኘሽ።
ሰው እኮ ሻይ ኮረንቲ ላይ ሻይ ላይ ነው አረቄ ጠብ የሚያደርገው። እናንተ አረቄ ላይ ነው ሻይ ጠብ እያደረጋችሁ የማየው። በጣም ይገርማል።
ጭራሽ አብሾ አለበት ብለህ ማስወራት ጀመር። ምን እሱ ብቻ መቶ አለቃ አይነ ጥላ አለባቸው። ሴት ሰላም ሲላቸው ያለቅሳሉ ብሎናል እኮ። ጭራሽ እኔ ባለ አይነ ጥላ።
ምን እሱ ገርሞት ነው እንዴ? እትዬ ትነበብ ያው የድሮ ፍቅራቸው አገርሽቶባቸው ነው መሰለኝ መግቢያ መውጫ ሳጡኝ ምናምን እያለን እኮ ነበር የመጡት። አሁን
ጭራሽ በትነበብ በትኔ
አምናሃቸው ነው።
በሻ
መቶ አለቃ እንዲህ ያንተ ነገር እዚህ ጋ ያበቃ።
አብረህ ስለፈነዳብን ቦምብ ስትል
ሚስቴር ወይኔ እኔ ኩራቶች እንዴት ነው የሚያምርባችሁ መለኪያ። እስቲ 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 ቀና ቀና።
አባዬ ምንድን ነው ስተው ነው እዚህ ጋር ረቅደው
ምንድን ነው አባይ ፒናት? አይ ጋዝ ናት፣ ጋዝ ናት፣ ጋዝ ናት።
ባሻ አንተ ጋ ነው ሰዓት?
አዎ እኔ ጋ ነው። ደረቅ ጥብስ እዚህ እየጠበስኩ ነው።
ወይኔ ወይኔ! ኧረ
ምንድን ነው? ቦርጬ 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 በዛ በጣም ረመጥ አድርገው እርጉዝ እያለኝ የሚያይ ሰው ያገኘሁት እየከተትኩት ልብሴን አስጨነቃት ቦርጬ ወጥሮት እስኪ ልጸልይ በቃ ከቀነሰልኝ አየው ይሆናል ይሆናል ቦርጬ ጠፍቶልኝ ምስጋና ይድረሳት ለመሽንዬይቷ ዳቦ እያበላች ሁሌ ማታ ማታ ይህንን በልቼው ያንንም በልቼው ቁርስና ምሳዬን ሁሉንም ከልቼው ሱሪና ቦክሰሬ ጃኬቴ ቲሸርቴ ሁሌም የጠበበኝ ነው ቦርጬ ወጥሮቴ። ናይ ናይ ቦርጬ ያንተ ቦርጬ ቦርጬ አይደለም መጋኛ ነው እንጂ ናይ ናይ ይሄ ቦርጬ እንደ ፊኛ ማፈንዳት ነው እንጂ።
እኔ እኮ አልሰማልከኝ። ጂም ግባ። አንቺ ደግሞ በዚህ ሰዓት ለጂም የሚከፈለው ብር ይቀመሳል። አሁንም የብር ጉዳይ ያሳስባል።
እንዴት አያሳስበኝ?
አፍሮ ቤቲንግ እያለ afrobetting.net ላይ ገብተህ በመወራረድ እስከ 1 ሚሊዮን ብር ማሸነፍ ትችላለህ።
ምንድን ነው እሱ ደግሞ? 1 ሚሊዮን ብር?
በዛ ላይ ደግሞ አፍሮ ቤቲንግ ላይ የተለያዩ ቦነሶች አሉ። እንደ cash out፣ cashback፣ first registration bonus፣ multiple bonus፣ referral bonus። አረ ምን ቁጡ። የሚገርም ደግሞ afrobetting.net ላይ የተለያዩ instant እና virtual game ኦች አሉ። በዛ ላይ ደግሞ ለኳስ ከሌላው በተለየ ትላልቅ odd ኦች አሉ። በቀላሉ በቴሌብር፣ በሳንቲምፔ፣ በካቻ፣ በቻፓ ገንዘብ ማስወጣትም ማስገባትም ትችላለህ። በእኔ referral code ለሚመዘገቡ 500 ሰዎች ደግሞ የ200 ብር ቦነስ ይሸለማሉ።
እንዴ አሁን አንዴ ፈጠነ የምመዘገበው?
አዎ ቶሎ ተመዝገበና ይሄን ቦርጭ አጥፋ። ጎሽ እኮ ነው የምትመስለው እንዴ።
ማብቂያውን ያጣው የእናትና የልጅ ክፋት። ዮአዳን ትንሽ ከህመሟ ብታገገምም እንደገና ጨርቋን ጥላ እንድታብድ ለማድረግ ያላደረጉት ነገር የለም። ሰላም ሰላም ውድ የዮአዳን ቤተሰቦች እንዴት ቆያችሁልኝ? ዮአዳን ክፍል 49 ቶሎ ይለቀቅ የምትሉ ሁላችሁም ይህን ቪዲዮ like አድርጋችሁ እንዲሁም comment section ላይ ገብታችሁ ዮአዳን ክፍል 49 ይለቀቅ ያላችሁ መጻፋችሁን እንዳትረሱ። ውድ የዮአዳን ቤተሰቦች ዮአዳን 48 ከትላንትና ወዲያ ተለቆ ነበረ። 49ም ለምንድን ነው የቆዩ ያላችሁ ብዙዎቻችሁ የጠየቃችሁኝ ነበር። በዚህ ቪዲዮ ምነግራችሁ ይሆናል መቼ እንደሚለቀቅም። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሁላችሁም subscribe በማድረግ እንዲሁም ይህን ቪዲዮ like በማድረግ ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ ደግሞ እንደተለመደው ቪዲዮን like አድርጋችሁ comment section ላይ ገብታችሁ 49 ማለታችሁን እንዳትረሱ። ዮአዳን ከህመሟ ማገገም ሰላም ያልሰጣቸው እናትና ልጅ እንደገና እንድታብድ ጥረት እያደረጉ ነው። አጎትየዋን ተጠቅመው እንደገና ሆስፒታል እንድትገባ ጥረት እያደረጉ ነው። ውድ የዮአዳን ቤተሰቦች እሱንም እንግዲህ ሳሚን ሲያማክሩ በክፍል 48 ላይ አይተናል። ውድ የዮአዳን ቤተሰቦች እንግዲህ ዮአዳን እንደገና ወደ ሆስፒታል መግባት የለባትም። ሆስፒታል እንግዲህ ከገባች እዛ እስከ መጨረሻው ነው የምታብደው። ምክንያቱም ዮአዳን ሆስፒታል ከገባች እንዳሁኑ በጥንቆላ ምናምን ሳይሆን ጭንቅላቷን እና ሰውነቷን ተጠቅሞ እንደገና እንዳታስብ ስለሚያደርጉ በመድኃኒት እና በተለያየ ነገር እንደገና እንዳይሻላት አድርጎ ስለሚያሳብዷት ዮአዳን እንግዲህ እንደገና አይሻላትም። ሆስፒታል ከገባች መጨረሻዋ ነው የሚሆነው። እሱ ደግሞ እንግዲህ የዮአዳን አድናቂዎች በጣም ደስ የማይል ዜና ነው። ውድ የዮአዳን ቤተሰቦች እንግዲህ የዮአዳን አድናቂዎች ዮአዳን ሆስፒታል መግባት የለባትም። እናንተም እስቲ ሀሳብ አስተያየታችሁ comment ላይ ጻፉልኝ። ውድ የዮአዳን ቤተሰቦች እንግዲህ ዮአዳን ሆስፒታል ከገባች ድራማው በጣም ነው የሚበላሸው። ምክንያቱም በባለፈው ክፍሎች ላይ እንዳየነው ዮአዳን ካበደች በኋላ ፊልሙ በጣም አስጠልቶ ነበር። ድራማው እንግዲህ በጣም እየደበረን ነበር። ብዙዎቻችሁም ሀሳብ አስተያየታችሁ comment ላይ የጻፋችሁ ነበር። ዮአዳን በእብደቷ ከቀጠለች ድራማው በጣም እንደሚበላሽና እንደሚያስጠላ የጻፋችሁ ነበር። በዚህኛው እንግዲህ የዋዳን ሆስፒታል ከገባች አይሻላትም። እኔ የሚሻላት አይመስለኝም። ምክንያቱም በተለያዩ ነገሮች ነርቧን ስለሚነኩ እንደገና አይሻላትም። ሳሚ ግን የሆነ ነገር ያሰበ ይመስላል። ሳሚ ለዮአዳን የሆነ ነገር አስቧል። ምክንያቱም የጠበቃት ነበር። በባለፈው ክፍል እንግዲህ ከጎኗ ቁጭ ብሎ የጠበቃት ነበር ያደረው። ሳሚ እንግዲህ ከምንም ጊዜው ይበልጥ አሁን ላይ ከዮአዳን ጎን ሆኖ እየጠበቃት ነው ያለው። ይህ ማለት ሆስፒታል እየሄደ ከእሷ ጋር የሚቆይ ይመስለኛል። ሆስፒታል ከገባች ሳሚ ከእሷ ጋር እዛው እየሄደ እዛው የሚቆይ ይመስለኛል። ምክንያቱም ሳሚ ለዮአዳን በጣም በጣም እጅግ በጣም እንክብካቤ እያደረገላት ነው። በእጁ አብስሎላ እያበላት ነበር። ሳሚ እንግዲህ ዮአዳንን በጣም የተንከባከባት ነው። ይህ ደግሞ በጣም ደስ የሚል ነገር ነው። ምክንያቱም ሳሚ የጸጸተው ይመስላል። በባለፈው ክፍሎች ላይ እንግዲህ ዮአዳንን መጠበቅ ያለበት ነው ሲዘናጋ ሂሩት እንግዲህ ጠንቋይ ቤት ሄዳ እንድታብድ ያደረገችው እሱም እንግዲህ የጸጸተው ይመስላል። በዛ ምክንያት እንግዲህ ሳሚ ዮአዳንን እየጠበቃት ነው ያለው። ምግብ ራሱ ራሱ ነው አብስሎ እያበላት ያለው። ማንም ሰው እሷ ጋር እንዲደርስ አይፈልግም፣ እንዲጎዷት ስለማይፈልግ ነው። ሆስፒታልም ዮአዳን እንዳትገባ እንግዲህ እየተከራከረ ነበር። ከነ ሊዲያ ከነ ሂሩት ጋር ሆኖ እንግዲህ ከአጎቷ ጋር ሆኖ ዮአዳን ሆስፒታል እንዳትገባ እየተከራከረ ነበር። ነገር ግን ሂሩት እና ሊዲያ እንግዲህ ዮአዳን ከእብደቷ መመለሷ ምንም ሰላም የሰጣቸው አይመስልም። ህመሟ እንግዲህ እንደገና እንዲያገረሽባት እና ሌላ ነገር ውስጥ እንድትገባ በጣም ጥረት እያደረጉ ነው። እንግዲህ ሆስፒታልም እንድትገባ የፈለጉበት ምክንያት ለእሷ አስቦ ሳይሆን ለራሳቸው እንዲመቻቸውን ይበልጥ ለማሳበድ እሷን። እነሱ እንግዲህ ዮአዳን በባለፈው ክፍሎች ላይ እንደነበረው እብደቷ እንደዛው እንድትቀጥል ነው የሚፈልጉት። ነገር ግን እኛም እናንተም እንግዲህ እንደዛ እንዲሆን እንደማትፈልጉ እርግጠኛ ነኝ። እናንተስ እስቲ ምን ታስባላችሁ? ዮአዳን እንደገና ማበድ የለባትም የምትሉ comment section ላይ ገብታችሁ ሀሳቦቻችሁን ጻፉ። ውድ የዮአዳን ቤተሰቦች እንግዲህ ዮአዳን እዛ ቤት ውስጥ ያሉትን እነ ሂሩት እና ሊዲያ መበቀል አለባት። ምክንያቱም እንግዲህ እሷ ስትበቀል ማየት ነው የእናንተም ሀሳብ ይመስለኛል። ሌላኛው ነገር እንግዲህ ዳግም ነው። ዳግም እንግዲህ እንደዚህ የሆነ መቀጠል የለበትም። ምክንያቱም ዳግም በነዮአዳን እና በነማሂ በጣም ነው የሚታመነው። እንግዲህ ዳግም ከጀርባቸው ነው እየወጋቸው ነው። ዳግም እንግዲህ ለገንዘብ ብሎ ከሂሩት ጋር እንደዚህ መስራቱ ደስ የማይል ነገር ነው። ውድ የዮአዳን ቤተሰቦች እንግዲህ በባለፈው ክፍል እንዳየነው ከዮአዳን እጅ ላይ ሰንሰለቱን ፈቶ የለቀቀው የሆነ ሰው አለ። እንግዲህ እሱም ዳግም ይመስለኛል። እናንተ እስቲ ስለ ዳግም ምን ታስባላችሁ? ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። እንግዲህ ውድ የዮአዳን ቤተሰቦች የዮአዳን ክፍል 49 ለምንድን ነው የቆየው ብላችሁ ብዙዎቻችሁ comment section ላይ ስትጠይቁኝ ነበር። የዮአዳን ክፍል 49 በጣም ነው የቆየው እናውቃለን። እሱም የቆየበት ምክንያት ሐረግ ድራማ በመሀል የተለቀቀ ስለነበር ነው። ሁለት ሁለት ቀን እየዘለለ ነው የሚለቀቀው። በባለፉት ክፍሎች ላይ እንደነበረው አይቆይም። የዮአዳን ክፍል 49 እንግዲህ ዛሬ ይለቀቃል። እንግዲህ ሁላችሁም ለቻናላችን አዲስ የሆናችሁ subscribe አድርጉ። እንዲሁም ለቻናላችን ቤተሰብ የሆናችሁ ይህን ቪዲዮ like አድርጉ፣ ለብዙዎችም እንዲደርስ share አድርጉላቸው። Comment ላይ ገብታችሁ የዮአዳን ክፍል 49 ይለቀቅ ማለታችሁን እንዳትረሱ። ምክንያቱም እንግዲህ ሁሌ እናንተ በምታሳዩን ፍቅር ነው ዮአዳን በየቀኑ የሚለቀቀው። እናም ፍቅራችሁን አሳዩን እላለሁ። እስከዛ ድረስ ቸር ሰንብቱልኝ።
ይህንን ቪዲዮ እስኪ ላክለት በለዛ ሰው፣ ዝርዝር የለኝም ብሎ በየሄድክበት ለሚያስከፍልህ፣ ለካፌ ለ parking ብር አልያዝኩም ለሚልህ፣ ሁሌ transfer አረጋለው እያለ ቀን በቀን የሚያታልልህ መሮኛል። እኔ የምትሰጠኝ ምክንያቶች ሁሌ መሮኛል። እኔ ሁሌ ድፍን ነው ያንተ ብር ወይኔ መሮኛል። እኔ አንተ የኖር ህይወትህን በእኔ መሮኛል። እኔ ሰልችቶኛል ልንገርህ በሰማይ እኔ አልከፍልም ከዚህ በኋላ፣ እኔ አልከፍልም ከዚህ በኋላ፣ እኔ አልከፍልም ከዚህ በኋላ። ከፈለግ bank book ን ይዘና፣ ከፈለግ bank book ን ይዘና፣ ከፈለግ bank book ን ይዘና እስኪ እንየት ከኪስ አውጣት ያችን ብር ዘርዝራት።
ማን እንደዚህ አማራ? ኧረ የሆነ ጓደኛ አለኝ በየቀኑ ዝርዝር ይቀበለኛል። ለእሱ የምሰጠው ዝርዝር እኮ እስከ 1 ሚሊዮን ብር ማሸነፍ ይችላል። አንተ ደግሞ ወገኛ። እንዴት? afrobetting.net ላይ ነው። እውነት ደግሞ የሚገርምሽ cash out፣ cash back፣ referral፣ multiple first registration የሚባሉ ቦነሶች ስላሉ አፍሮ ቤቲንግን የተለየ ያደርገዋል። ወይ እንደውም አንቺ እንደኔ በየቀኑ ዝርዝር የሚጠይቅሽ ጓደኛ የለሽ፣ ለምን የኔን referral code በመጠቀም አፍሮ ቤቲንግ ላይ አትሸንፊ? እና ባሸንፍ ለራሴ ነው እንጂ ለአንተ ልሰጥ ነው እንዴ? ይልቅስ አንድ ጥያቄ ልጠይቅህ ነበረ። ምን? ሽንኩርት አልቋል፣ ዝርዝር አለ እንዴ?
ወንድሜ ትግሉ እዚህ ጋር በቃለት ይመስለኛል። እጅ መስጠት ሳይኖርብን አይቀርም። እዚህ ድረስ የተጓዝነው እጅ ለመስጠት ነው። ምን እያሰብክ ነው? ምንም እንዳትለኝ። በቃ አንዳችን እጃችን መስጠት አለብን። በቃ አንተ ለቤት መድረስ አለብህ። እንዳታስበው ትቼማ የትም አልሄድም። አትከራከረኝ። በቃ ይኸውልህ የምሰጠህ ዕቃ አለ፣ እሱን ቤት በአደራ ታደርስልኛለህ። ምንድን ነው? እሺ የምሰጠን እንደ ነፍስ ጠብቅልኝ። እሺ እሺ። ይኸውልህ ይሄ ፍቅረኛዬ ከጎረቤት አንድ ቲማቲም ተበደር ብላኝ እንደወጣሁ ነው የቀረሁት። ያዝልኝ። ይሄን ደግሞ ለሜ ይኸውልህ እሜ ዳቦ ግዛ ብላኝ ነበረ። ያዝ። የምርህን ነው? ምን? ይሄ ደግሞ ለአባዬ፣ አቤ በሙዝ ቀልድ አያውቅም። አቤ በሙዝ ቀልድ አያውቅም። ይኸውልህ ያዝልኝ። እሺ አደራ። አንተ ቀልድ ና እንጂ የት ነው የምትሮጠው? አደራ።
አያትህ እንዴት ነው ሊሞት የቻለው? መጀመሪያ በትራስ እየተቃለድን ነበር። እሺ። ከዛ አየር አጥሮት ሞተ። አይዞ አይዞ፣ ብዙ ጊዜ እንደዚህ አይነት ነገር ያጋጥማል። ወይኔ አያቴ ወይኔ። አያትህ ምን ያህል ንብረት ነበራቸው? ሶስት ቤትና ሁለት መኪና።
ወይኔ መጣች መጣች፣ ቡናው ሳይፈላ። እናንተ ናችሁ እንዴ? ምን ጭስ ትለኛለህ? ተጫሽ ሰራተኛ እኔስ እኔ ሰራተኛ
ሰራተኛ የለችም።
ባለቤት
ይኸውልህ ባለቤቴ ስራ ነው ያለችው። ትንሽ ደወለችና ራስ ምታት ነገር ይዞኛል። ቡና አፍልተህ ጠብቀኝ። ቡና አፍልቼ እየጠበቅኳት ነው። ትመጣለች፣ ቡናዋን ጠጣለች፣ እረፍት ታደርጋለች። ያዝ እስቲ ሰላምታውን። ቀሚሱማ የሰራተኛው አለ። የእሷን ቢጃማ አድርጌ ቀጣይ እንግዲህ በቀሚስ ነው የምንገናኘው። አዎ።
አየህ አይደል ደሞዝ የምትበልጥህን ሴት አታግባ። እንደዚህ አስቀመጠችው።
አሁንማ ተቀመጥኩ። አሁን እቴጌ ሲጠሩ አቤት ነው፣ ሲልኩ ወዴት ነው። በቃ እንደዛ ምንም ማድረግ አትችልም። እንደውም አሁን ትመጣና ታርፋለች። ከዛ በኋላ እኔ ትናንትና እጣ ተጣላን፣ እጣ ጣልን። ልክ ስንጥል እኔ ምን ቢደርሰኝ ጥሩ ነው? አብሲ ትመጣል። አብሲቴን ጥላለሁ፣ ምጣዴን አሟሻለሁ፣ እንጀራዬን ጋግሬ ትኩስ ነገሮች ሽሮ፣ ድንች ወጥ ምናምን ጎን ለጎን ሰርቼ አበላታለሁ። ስትነቃ ምን ላድርግ? እንዴ ምን ነገር ጣላችሁ?
ኳስ እናያለን ብለን ያለ መስሎን ነበር። እኛም
እኔማ ነበር ዲኤስቲቪ ኳስ እንድናይ ነው። አይ አሁን እኮ ምን እሷ ትመጣ የለ ልክ ከእንቅልፏ ስትነቃ አብረን አክስቴ ጉልሰረንን፣ ፋጥማ ጉል፣ ወንድሜ ኦማር፣ አጎቴ ዱንዳር እነሱን ነው የምናየው። አዎ ከመጣች ይደብራታል። የምታበላሹ ስለሚመስላት እባካችሁ
እንዳናበላሽ።
እባካችሁ ውጡ።
እስቲ ይህችን ሽቶ ለሰው ስጦታ ልሰጣት ነው። እስቲ check አድርግልኝ እስቲ። ሽቶ ነው። እስቲ አምጣው፣ እስቲ አምጣው። ለሴት ነው አይደል? ለሴት ነው የገዛው፣ ለሴት ነው። እና ለወንድ ይሰጣል እንዴ? አባዬ ደግሞ ምንድን ነው? ይኸው እንደፈራሁት ደግሞ ለወንድ ይለኛል። ለእኔ ብገዛልኝ አትጸድቅም እ? ከእኔ ትራንስፖርት 5 10 እያልክ ትቀበላለህ። ለእሷ ሲሆን ከቀበርክበት ታወጣለህ። አንተማ የሆነ የገቢ ምንጭ አለ፣ የሆነ የገቢ ምንጭ አለው። የለውም እንዴ? ግማሽ ነው። ወይኔ።
ከሌባ ላይ ነዋ፣ ከሌባ ላይ ይሆናል የገዛው።
ከሌባ ላይ አያደርገውም። ከሌባ ላይ ነው። እና እሱማ አዎ። ወይኔ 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 ኮረኔል፣ ሰው እዛ 400 500 ታሪክ ይሰራል። ገና አንተ አንድ ሴት ለመጥበስ ሽቶና ውሃ ትቀላቅላለህ አይደለም? ወይኔ ኮረኔል ወይኔ።
በስመ አብ በስመ አብ በስመ አብ በስመ አብ።
ደግሞ ያወራል እንዴ? አንተ በእኛ ጊዜ እኮ ለ surprise እንዴት እንደምንጨነቅ እንደነበረ እንዴ። ያኔ ራሱ እናትን surprise ላረጋት ሌሊት ተነስቼ 12 ሰዓት ለማኝ ሳራ ተነስቼ አዲስ ያልተላጠ ማርሰዲስ በሯ ላይ ቆሜ hello የኔ ድኩላ ወጣ በስቲ የሆነ ነገር በር ላይ ቆሟል ብዬ ነበር surprise ማረጋት።
ማርሰዲስ እንዳጥብልህ ነው? ኧረ እባክህን፣ ኧረ እባክህን ሰውዬ፣ ኧረ እባክህ አትቦትረፍ። አንድ ቀን ምን አደረገኝ መሰለ? ነይ ስጦታ ልስጥሽ ብሎ ጠራኝ እ? ኡፍ፣ ቆየሁብህ አይደለ?
ምንድን ነው ምንድን ነው ውዴ ምንድን ነው? ጎዳና ተዳዳሪ ሆንኩኝ እኮ።
ውይ በጣም ይቅርታ በእናትህ፣ አባቴ እኮ አላስወጣም ብሎኝ ነው። አሁንም በስንት መከራ መሰለኝ የመጣሁት።
በይ እንግዲህ ዛሬ እራት በልተን ቁርስ ደግመን ነው የምንለያየው።
ውይ ውይ፣ አይሆንም፣ በእውነት አይሆንም። በጣም ይቆጣኛል። አሁንም መሄድ አለብኝ።
አረ ውዴ፣ ኧረ ተይ፣ ኧረ ተይ። እኔ ለአንቺ ስለ ማስቲሽ መሳብ እኮ ነው የቀረኝ። ጎዳና ወጣሁ።
ባይሆን ሌላ ቀን ቀጠሮ ይዘን እንጨዋወታለን። አሁንም ዕቃ ልስጥሽ ስላልከኝ ነው።
አንቺን ከደበረሽ በቃ ምንም ማድረግ አይቻልም። ችግር የለም። ምርጥ ዕቃ ናት፣ ያዣተ ስጦታ።
እሺ፣ በጣም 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 አመሰግናለሁ። እሺ፣ በጣም አንተ ልዩ ሰው ነህ በእውነት።
ጠንቀቅ በይ ደግሞ፣ ሰፈራችሁ ማጅራት መቺ ምናምን ካለ ጠንቀቅ በይ። አደገኛ ዕቃ ነው።
ምን ያን ያህል ጫን ያለ ነገር ነው እንዴ?
እንዴ እና ላንቺ ያልሆነ እኔ ላንቺ ያልሆንኩኝ። በይ እንግዲህ ደበቅ አድርገሽ ይዘሽ ግቢ ወደ ቤት።
ኧረ ደብቄ ደብቄ ነው የሚይዘው።
እወድሻለሁ የኔ ቮልስዋገን። እሺ ቻው።
በቃ እናወራለን። እሺ ሌላ ቀን። እስቲ ይህ ሰውዬ ምን ይሆን የሰጠኝ? እንደዛ ተጠንቀቂለት ያለኝ ነገር እሺ፣ ምን ቅባት፣ አቮካዶ። ወይኔ ወይኔ፣ ውሻ ውሻ፣ ወይኔ ጭራሽ የተቀባው ነው። ወይኔ ወይኔ፣ ጓንጉል፣ ወይኔ ወይኔ፣ እኔ አጣው አልኩት።
ጤና ይስጥልን። በዛሬው ፕሮግራማችን ሁለት ጥንዶችን ይዤላችሁ መጥቻለሁ። እነዚህ ጥንዶች በፍቅራቸው ሀገርን ያስቀኑ እንዲሁም ለብዙዎቻችን አርአያ የሆኑ ናቸው። እነዚህ ጥንዶች በጭራሽ በጭራሽ ተጣልተው አያውቁም እና ስለ ፍቅራቸው ከራሳቸው አንደበት የምንሰማ ይሆናል። እሺ፣ ስለ ፍቅራችሁ እንግዲህ brief አድርጋችሁ ለተመልካቾቻችን ትነግሩናላችሁ።
እናመሰግናለን በጣም። ያው already በጣም ብዙ ሰው የሰማ ይመስለኛል ስለኛ ታሪክ፣ ከኛ እናውራው ለማለት ያክል እጅግ በጣም ነው መወዳት። እንደው ሰው ነች ብዬ እንኳን አላስብም። መልአክ ነች ከሰማይ የተሰጠችና ድንጋይ እናንተን እንኳን ይጋጫል አይደለ? አንድም ቀን ተጋጭተን አናውቅምና ይሄ በጣም መታደል ነው። አመሰግናለሁ ፈጣሪን ሁሌም እሷን ስለሰጠኝ።
በጣም ነው የማመሰግነው። እኔ በወንድ ልጅ ታሪክ እንደ ባሌ አይነት ሰው ተፈጥሯል ብዬ አላስብም። በጣም ይለያል። የሰው መልአክ ታውቃላችሁ? ያ ማለት ባሌ ነው። በጣም ነው የምወደው።
አጭር ጊዜ ቢሆን ደግሞ ያን ያህል አይገርምም ነበረ። የኛ 2 ዓመት ምናምን ረጅም ጊዜ ቆየ። 2 ዓመታችን
5 ዓመት የምን 2 ዓመት ነው የምታወራው? 5 ዓመታችን አንተ ቆይ ጭንቅላት የመርሳት ችግር አለበት። እኔ እንዳስብልህ ነው እንዴ የምትፈልገው?
ምንድን ነው የሚያስጮሽ ታዲያ?
ምንድን ነው ታዲያ 5 ዓመት የሆነው 2 ዓመት ትላለህ እንዴ?
ረጋ ብለሽ 5 ዓመት 5 ዓመት ምናምን ይባላል እንዴ?
5 ዓመት ነው 3 ዓመት ቀልድ ነው እንዴ?
ሂጂ ወደዛ በእናትሽ። አንቺ ይኸውልሽ ትርፍ ንግግር ከኔ ጋር ትናገሪ።
እናገራለሁ።
ካሜራ ላይ ስለሆነ ነው እንትን
ይሁና ይሁና፣ የትም ቢሆን የምፈራ
አይነ ስምሽን ነው ማጣፈርሽ ታውቂኛለሽ። አጠቁርሻለሁ፣ ታውቂኛለሽ አይደል?
ማን ስለሆንክ ነው የምታጠቁረኝ አንተ? ንገረኝ እስቲ።
ሴትዮ ጭቅቅትሽን አራገፍኩ፣ ዳማዲያትሽን አጠፋሁልሽ። ከኔ ጋር ማውራት ጀመርሽ አይደል?
ይኸውልህ ትሰማኛለህ? ከልጅነት እስከ እውቀት የማውቅህ እኔ ነኝ። እሺ አንተ ደነዝ፣ እኔ አይደለሁም የማስብልህ።
ይዋጣልን፣ ይዋጣልን።
ይዋጣልን፣ አዎ ይዋጣልን።
መጀመርኛ ቅርትሪ ሰው አታውቂ። አሁን ስራሽን ይዘሽ እንትን ግቢ።
እሺ።
ወደ በጣም ነው የምወዳት የመጨረሻ።
ስንቱን በአፍንጫው ያቆምክ የኔ ጀግና። እስቲ እንደዚህ ጥቅልል ብለህ ተኛ። እኔም በኋላ ጠቅልለህ ስለምታስተኛኝ
የውሸት ጠብ አድርግልኝ፣ ትንሽ ሆዴን ስላመመኝ ነው።
ኧረ አናትህ ላይ እንደዚህ ፌሮ እንዲጠብ ይበል እ ይኸውልህ ለክቼዋለሁ። አንድ ጠብታ እንኳን ይጉደልና በጫማ ጥፊ ልብህን ነው የማወጣው።
ኧረ ጥሪ።
መቶ አለቃ።
የት ነህ ባሻ?
ቤት ነኝ። ና።
መጣው መጣው።
የባስ ሌላ ብሾ እ
ይጠጣሉ እንዴ መቶ አለቃ?
እድሜውን በአግባቡ አረቄ ላይ የተጠቀመበት ሰው ቢኖር እኮ መቶ አለቃ ነው።
ግን ጭራሽ ነው የማይመስሉት።
ያለበት አብሾስ የሰራኝ ስራ እሱ ከምድር ጦር ቦክሰኛ ጋር ተጣልቶ ጓደኞቹ እኔን ይኸውልህ ይኸውልህ እዚህ ጋር ይኸው እዚህ ጋር በጩቤ ያስወግቶኛል።
ጭራሽ አብሾ። የት አለ?
ያው የኔ የልጅ ገላ ስለሆነ አሁን ስጋ ለብሶ ነው ጠባሳው የጠፋው። አማሃት በሉኝና አይነ ጥላም አለበት። አሁን እንዲህ ትነበብን አግብቶ እንዲህ ሊኖር አይ አይ መቶ አለቃ ትነበብ ራሱ እኮ ልጅ እያለሁ
ያለ አንተ መኖር አልችልም ብላ ታስጨንቀኝ ነበር።
አሁን ራሱ እኮ መንገድ እንዲህ ሱቅ ምናምን ስሄድ አሽኮረመኛለች።
አባዬ ምንድን ነው እየተሽኮረመንክ እኮ ነው።
አታ
ባሻ ባሻ ባሻ
እያነሳው እያነሳው መጣ።
እድሜ ረዥም ነው ማለት ነው።
መቶ አለቃ ደህና ዋሉ።
ኖር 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 ልጆች።
በዝጊር በዝጊር።
ተው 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 ተው።
ትንሽ ባዶ ቤት መጡ እንጂ አሁን ደግሞ እንጀራ ልጋግር ስል ነው የመጡብኝ።
ቅቤ የሆናችሁ ልጆች።
እምቢ እንዳይሉ መቶ አለቃ፣ ሻይ ቡና፣ ወተት፣ ሻይ ኮረንቲ።
ሻይ ኮረንቲ ካለ?
ሻይ ኮረንቲ ብሰጡት በጣም ነበር ደስ የሚለኝ መቶ አለቃ። ኮረንቲዋን አረቂውን አባዬ ትንሽ ደብቆታል።
አሁንም ዕቃ ትቀብራለህ? አይ ባሻ።
ይህ ምን እሱ ብቻ እድሜያቸውን በአግባቡ አረቄ ላይ ነው ያባከኑት ምናምን ሲለን እኮ እኛ ገርሞን ነው።
ባሻ አልክ?
ኧረ እኔ አላልኩም። የአብሾ አለባቸው መቶ አለቃ ምናምን ብሎ እኮ ነው የደበቀው። አይገርሞትም?
ጭራሽ አብሾ ይህ አምጣው አምጣው።
በሻይ ነው መቶ አለቃ።
ምን የባሻ ልደት ነው እንዴ? ኧረ በባዶ አድርገው።
እንዲ እንደሱ አይሉኝም እንዴ?
ያዝ ያዝ ያዙ፣ ለእናንተም ያዝ ያዝ።
አረ እኛ እንኳን ይቅርብን መቶ አለቃ። አያያይ
ወንድ ልጅ አረቄ ካልጠጣ ምኑን ወንድ ሆነ?
አዎ አዎ፣ ወንድ አይደሉም። ልክ ነህ። አዎ አዎ።
ለዛውም ወንድ ወልዶ ወንድ ያሳደገኝ ነኝ መቶ አለቃ። ቅዱልኝ።
እንዴ ይጠራጠራሉ እንዴ? ወንድ ነኝ። ቅዱት ቅዱት መቶ አለቃ እንዴ።
ሰበብ አገኘሽ። ሰው እኮ ሻይ ኮረንቲ ላይ ሻይ ላይ ነው አረቄ ጠብ የሚያደርገው። እናንተ አረቄ ላይ ነው ሻይ ጠብ እያደረጋችሁ የማየው። በጣም ይገርማል።
ጭራሽ አብሾ አለበት ብለህ ማስወራት ጀመር። ምን እሱ ብቻ መቶ አለቃ አይነ ጥላ አለባቸው ሴት ሰላም ሲላቸው ያለቅሳሉ ብሎናል እኮ። ጭራሽ እኔ ባለ አይነ ጥላ።
ምን እሱ ገርሞት ነው እንዴ? እትዬ ትነበብ ያው የድሮ ፍቅራቸው አገርሽቶባቸው ነው መሰለኝ መግቢያ መውጫ ሳጡኝ ምናምን እያለን እኮ ነበር የመጡት። አሁን
ጭራሽ በትነበብ በትኔ
አምናቸው ነው።
በሻ እንዲህ ያንተ ነገር እዚህ ጋ ያበቃ።
መቶ አለቃ
አብረህ ስለፈነዳብን ቦምብ ስትል ሚስቴር ወይኔ።
እኔ ኩራቶች እንዴት ነው የሚያምርባችሁ መለኪያ። እስቲ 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 ቀና ቀና።
አባዬ ምንድን ነው ስተው ነው እዚህ ጋር ረቅደው ምንድን ነው አባዬ? ፒናት?
አይ ጋዝ ናት፣ ጋዝ ናት፣ ጋዝ ናት።
ባሻ አንተ ጋ ነው ሰዓት?
አዎ እኔ ጋ ነው። ደረቅ ጥብስ እዚህ እየጠበስኩ ነው።
ማብቂያውን ያጣው የእናትና የልጅ ክፋት ዮአዳን ትንሽ ከህመሟ ብታገገምም እንደገና ጨርቋን ጥላ እንድታብድ ለማድረግ ያላደረጉት ነገር የለም። ሰላም ሰላም ውድ የዮአዳን ቤተሰቦች እንዴት ቆያችሁልኝ? ዮአዳን ክፍል 49 ቶሎ ይለቀቅ የምትሉ ሁላችሁም ይህን ቪዲዮ like አድርጋችሁ እንዲሁም comment section ላይ ገብታችሁ ዮአዳን ክፍል 49 ይለቀቅ ያላችሁ መጻፋችሁን እንዳትረሱ። ውድ የዮአዳን ቤተሰቦች ዮአዳን 48 ከትላንትና ወዲያ ተለቆ ነበረ። 49ም ለምንድን ነው የቆዩ ያላችሁ ብዙዎቻችሁ የጠየቃችሁኝ ነበር። በዚህ ቪዲዮ ምነግራችሁ ይሆናል መቼ እንደሚለቀቅም። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሁላችሁም subscribe በማድረግ እንዲሁም ይህን ቪዲዮ like በማድረግ ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ ደግሞ እንደተለመደው ቪዲዮን like አድርጋችሁ comment section ላይ ገብታችሁ 49 ማለታችሁን እንዳትረሱ። ዮአዳን ከህመሟ ማገገም ሰላም ያልሰጣቸው እናትና ልጅ እንደገና እንድታብድ ጥረት እያደረጉ ነው። አጎትየዋን ተጠቅመው እንደገና ሆስፒታል እንድትገባ ጥረት እያደረጉ ነው። ውድ የዮአዳን ቤተሰቦች እሱንም እንግዲህ ሳሚን ሲያማክሩ በክፍል 48 ላይ አይተናል። ውድ የዮአዳን ቤተሰቦች እንግዲህ ዮአዳን እንደገና ወደ ሆስፒታል መግባት የለባትም። ሆስፒታል እንግዲህ ከገባች እዛ እስከ መጨረሻዋ ነው የምታብደው። ምክንያቱም ዮአዳን ሆስፒታል ከገባች እንዳሁኑ በጥንቆላ ምናምን ሳይሆን ጭንቅላቷን እና ሰውነቷን ተጠቅሞ እንደገና እንዳታስብ ስለሚያደርጉ በመድኃኒት እና በተለያየ ነገር እንደገና እንዳይሻላት አድርጎ ስለሚያሳብዷት ዮአዳን እንግዲህ እንደገና አይሻላትም። ሆስፒታል ከገባች መጨረሻዋ ነው የሚሆነው። እሱ ደግሞ እንግዲህ ለዮአዳን አድናቂዎች በጣም ደስ የማይል ዜና ነው። ውድ የዮአዳን ቤተሰቦች እንግዲህ የዮአዳን አድናቂዎች ዮአዳን ሆስፒታል መግባት የለባትም። እናንተም እስቲ ሀሳብ አስተያየታችሁ comment ላይ ጻፉልኝ። ውድ የዮአዳን ቤተሰቦች እንግዲህ ዮአዳን ሆስፒታል ከገባች ድራማው በጣም ነው የሚበላሸው። ምክንያቱም በባለፈው ክፍሎች ላይ እንዳየነው ዮአዳን ካበደች በኋላ ፊልሙ በጣም አስጠልቶ ነበር። ድራማው እንግዲህ በጣም እየደበረን ነበር። ብዙዎቻችሁም ሀሳብ አስተያየታችሁ comment ላይ የጻፋችሁ ነበር። ዮአዳን በእብደቷ ከቀጠለች ድራማው በጣም እንደሚበላሽ እና እንደሚያስጠላ የጻፋችሁ ነበር። በዚህኛው እንግዲህ ዮአዳን ሆስፒታል ከገባች አይሻላትም። እኔ የሚሻላት አይመስለኝም። ምክንያቱም በተለያዩ ነገሮች ነርቧን ስለሚነኩ እንደገና አይሻላትም። ሳሚ ግን የሆነ ነገር ያሰበ ይመስላል። ሳሚ ለዮአዳን የሆነ ነገር አስቧል። ምክንያቱም የጠበቃት ነበር። በባለፈው ክፍል እንግዲህ ከጎኗ ቁጭ ብሎ የጠበቃት ነበር ያደረው። ሳሚ እንግዲህ ከምንም ጊዜው ይበልጥ አሁን ላይ ከዮአዳን ጎን ሆኖ እየጠበቃት ነው ያለው። ይህ ማለት ሆስፒታል እየሄደ ከእሷ ጋር የሚቆይ ይመስለኛል። ሆስፒታል ከገባች ሳሚ ከእሷ ጋር እዛው እየሄደ እዛው የሚቆይ ይመስለኛል። ምክንያቱም ሳሚ ለዮአዳን በጣም በጣም እጅግ በጣም እንክብካቤ እያደረገላት ነው። በእጁ አብስሎላ እያበላት ነበር። ሳሚ እንግዲህ ዮአዳንን በጣም የተንከባከባት ነው። ይህ ደግሞ በጣም ደስ የሚል ነገር ነው። ምክንያቱም ሳሚ የጸጸተው ይመስላል። በባለፈው ክፍሎች ላይ እንግዲህ ዮአዳንን መጠበቅ ያለበት ነው ሲዘናጋ ሂሩት እንግዲህ ጠንቋይ ቤት ሄዳ እንድታብድ ያደረገችው። እሱም እንግዲህ የጸጸተው ይመስላል። በዛ ምክንያት እንግዲህ ሳሚ ዮአዳንን እየጠበቃት ነው ያለው። ምግብ ራሱ ራሱ ነው አብስሎ እያበላት ያለው። ማንም ሰው እሷ ጋር እንዲደርስ አይፈልግም፣ እንዲጎዷት ስለማይፈልግ ነው። ሆስፒታልም ዮአዳን እንዳትገባ እንግዲህ እየተከራከረ ነበር። ከነ ሊዲያ ከነ ሂሩት ጋር ሆኖ እንግዲህ ከአጎቷ ጋር ሆኖ ዮአዳን ሆስፒታል እንዳትገባ እየተከራከረ ነበር። ነገር ግን ሂሩት እና ሊዲያ እንግዲህ ዮአዳን ከእብደቷ መመለሷ ምንም ሰላም የሰጣቸው አይመስልም። ህመሟ እንግዲህ እንደገና እንዲያገረሽባት እና ሌላ ነገር ውስጥ እንድትገባ በጣም ጥረት እያደረጉ ነው። እንግዲህ ሆስፒታልም እንድትገባ የፈለጉበት ምክንያት ለእሷ አስቦ ሳይሆን ለራሳቸው እንዲመቻቸውን ይበልጥ ለማሳበድ እሷን። እነሱ እንግዲህ ዮአዳን በባለፈው ክፍሎች ላይ እንደነበረው እብደቷ እንደዛው እንድትቀጥል ነው የሚፈልጉት። ነገር ግን እኛም እናንተም እንግዲህ እንደዛ እንዲሆን እንደማትፈልጉ እርግጠኛ ነኝ። እናንተስ እስቲ ምን ታስባላችሁ? ዮአዳን እንደገና ማበድ የለባትም የምትሉ comment section ላይ ገብታችሁ ሀሳቦቻችሁን ጻፉ። ውድ የዮአዳን ቤተሰቦች፣ እንግዲህ ዮአዳን እዛ ቤት ውስጥ ያሉትን እነ ሂሩትና ሊዲያ መበቀል አለባት። ምክንያቱም እንግዲህ እሷ ስትበቀል ማየት ነው የእናንተም ሀሳብ ይመስለኛል። ሌላኛው ነገር እንግዲህ ዳግም ነው። ዳግም እንግዲህ እንደዚህ እየሆነ መቀጠል የለበትም። ምክንያቱም ዳግም በነዮአዳን እና በነማሂ በጣም ነው የሚታመነው። እንግዲህ ዳግም ከጀርባቸው ነው እየወጋቸው ነው። ዳግም እንግዲህ ለገንዘብ ብሎ ከሂሩት ጋር እንደዚህ መስራቱ ደስ የማይል ነገር ነው። ውድ የዮአዳን ቤተሰቦች፣ እንግዲህ በባለፈው ክፍል እንዳየነው ከዮአዳን እጅ ላይ ሰንሰለቱን ፈቶ የለቀቀው የሆነ ሰው አለ። እንግዲህ እሱም ዳግም ይመስለኛል። እናንተ እስቲ ስለ ዳግም ምን ታስባላችሁ? ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። እንግዲህ ውድ የዮአዳን ቤተሰቦች፣ የዮአዳን ክፍል 49 ለምንድን ነው የቆየው ብላችሁ ብዙዎቻችሁ comment section ላይ ስትጠይቁኝ ነበር። የዮአዳን ክፍል 49 በጣም ነው የቆየው እናውቃለን። እሱም የቆየበት ምክንያት ሐረግ ድራማ በመሀል የተለቀቀ ስለነበር ነው። ሁለት ሁለት ቀን እየዘለለ ነው የሚለቀቀው። በባለፉት ክፍሎች ላይ እንደነበረው አይቆይም። የዮአዳን ክፍል 49 እንግዲህ ዛሬ ይለቀቃል። እንግዲህ ሁላችሁም ለቻናላችን አዲስ የሆናችሁ subscribe አድርጉ። እንዲሁም ለቻናላችን ቤተሰብ የሆናችሁ ቪዲዮ like አድርጉ፣ ለብዙዎች እንዲደርስ share አድርጉላቸው። Comment ላይ ገብታችሁ የዮአዳን ክፍል 49 ይለቀቅ ማለታችሁን እንዳትረሱ። ምክንያቱም እንግዲህ ሁሌ እናንተ በምታሳዩን ፍቅር ነው ዮአዳን በየቀኑ የሚለቀቀው። እናም ፍቅራችሁን አሳዩን እላለሁ። እስከዛ ድረስ ቸር ሰንብቱልኝ።